መጽሐፈ ነገሥት ቀዳማዊ ምዕራፍ 4። ንጉሡም ሰሎሞን በእስራኤል ሁሉ ላይ ነግሦ ነበር። የነበሩትም አለቆች እነዚህ ናቸው። የሳዶቅ ልጅ ካህኑ ዓዛርያስ፣ ጸሐፊዎቹም የሴባ ልጆች ኤልያፍና አኪያ፣ ታሪክ ጸሐፊም የአሒሉድ ልጅ ኢዮሣፍጥ፣ የዮዳሄም ልጅ በናያስ የሠራዊት አለቃ ነበረ። ሳዶቅና አብያታርም ካህናት ነበሩ። የናታንም ልጅ ዓዛርያስ የሹሞች አለቃ ነበረ። የናታንም ልጅ ዛቡድ የንጉሡ አማካሪና ወዳጅ ነበረ። አሒሳርም የቤት አዛዥ፣ የዓብዳም ልጅ አዶኒራም አስገባሪ ነበረ። ለንጉሡና ለቤተ ሰቡ ቀለብ የሚሰጡ በእስራኤል ሁሉ ላይ 12 ሹሞች ለሰሎሞን ነበሩት። ከዓመቱ ውስጥ አንዱን ወር እያንዳንዳቸው ይቀልቡ ነበር። ስማቸውም ይህ ነበረ። በተራራማውም አገር በኤፍሬም የሑር ልጅ የማቃጽና በሸዓልቢም ቤትሳሚስና አኤሎንቤትሐናን የዴቀር ልጅ በአሩቦ የሔሴድ ልጅ ለእርሱም ሰኮትና የኦፌር አገር ሁሉ ነበረ። በዶር አገር ዳርቻ ሁሉ የአሚናዳብ ልጅ እርሱም የሰሎሞንን ልጅ ጣፈትን አግብቶ ነበር። ከቤትሳን ጀምሮ እስከ አቤልምሖላና እስከ ዮቅምዓም ማዶ ድረስ በታዕናክና በመጊዶ በጸርታንም አጠገብ በኢይዝራኤልም በታች ባለው በቤትሳን ሁሉ የአሒሉድ ልጅ በዓና ነበረ። በሬማት ዘገለዓድ የጌብር ልጅ ነበረ። ለእርሱም በገለዓድ ያሉት የምናሴ ልጅ የኢያዕር መንደሮች ነበሩ። ለእርሱም ደግሞ በበሳን በአርጎብ ዳርቻ ያሉ ቅጥርና ናስ መወርወሪያዎች የነበሩባቸው 60 ታላላቅ ከተሞች ነበሩበት። በመሃይም የኢዶ ልጅ አሒናዳብ፣ በንፍታሌም የአኪማአስ ነበረ። እርሱም የሰሎሞንን ልጅ ባስማትን አግብቶ ነበር። በአሴርና በበዓሎት የኩሲ ልጅ በዓና፣ በይሳኮር የፋሩዋ ልጅ ኢዮሣፍጥ፣ በብንያም የኤላ ልጅ ሳሚ፣ በአሞራውያን ንጉሥ በሴዎንና በባሳን ንጉሥ በዐግ አገር በገለዓድ አገር የኡሪ ልጅ ጌብር ነበረ። በዚችም ምድር ላይ እርሱ ብቻውን ሹም ነበረ። ይሁዳና እስራኤል እንደ ባሕር አሸዋ ብዛት ብዙ ነበሩ። በልተውም ጠጥተውም ደስ ብሎአቸው ነበር። ሰሎሞንም ከወንዙ ጀምሮ እስከ ግብጽ ዳርቻ እስከ ፍልስጥኤም ድረስ በመንግሥታት ሁሉ ላይ ነግሦ ነበር። ግብርም ያመጡለት ነበር። በዕድሜውም ሁሉ ሙሉ ለሰሎሞን ይገዙ ነበር። ለሰሎሞንም ለቀን ለቀኑ ቀለብ የሚሆን 30 ኮር መልካም ዱቄትና 60 ኮር መናኛ ዱቄት ከዋላና ከሚዳቋ ከበረሃ ፍየልና ከሰቡ ወፎች በቀር 10 ፍሪዳዎች፣ 20ም የተሰማሩ በሬዎች፣ 100ም በጎች ነበረ። ከወንዙ ወዲህ ባሉት ነገሥታት ሁሉ ከወንዙም ወዲህ ባለው አገር ሁሉ ላይ ከቲፍሳ ጀምሮ እስከ ጋዛ ድረስ ነግሦ ነበር። በዙሪያውም ባለው በሁሉ ወገን ሰላም ሆኖለት ነበር። በሰሎሞንም ዘመን ሁሉ ይሁዳና እስራኤል ከዳን ጀምሮ እስከ ቤርሳቤህ ድረስ እያንዳንዱ ከወይኑና ከበለሱ በታች ተዘልሎ ይቀመጥ ነበር። ሰሎሞንም በ40,000 ጋጥ የሚገቡ የሰረገላ ፈረሶች፣ 12,000 ፈረሰኞች ነበሩት። እነዚያም ሹሞች እያንዳንዱ በየወሩ ንጉሡን ሰሎሞንና ወደ ንጉሡ ወደ ሰሎሞን ማዕድ የሚቀርቡትን ሁሉ ይቀልቡ ነበር፣ ምንም አያጎድሉም ነበር። እያንዳንዱም እንደ ደንቡ ለፈረሶቹና ለሰጋር በቅሎች ገብስና ጭድ ወደ ስፍራቸው ያመጡ ነበር። እግዚአብሔርም ለሰሎሞን እጅግ ብዙ ጥበብና ማስተዋል፣ በባሕርም ዳር እንዳለ አሸዋ የልብ ስፋት ሰጠው። የሰሎሞንም ጥበብ በምሥራቅ ካሉ ሰዎች ሁሉ ጥበብና ከግብጽ ጥበብ ሁሉ በለጠ። ከሰውም ሁሉ ይልቅ ከኢይዝራኤላዊው ከኤታንና ከማሖል ልጆች ከሄማንና ከከልቀድ ከደራም ይልቅ ጥበበኛ ነበረ። በዙሪያውም ባሉ አሕዛብ ሁሉ ዝናው ወጣ። እርሱም 3000 ምሳሌዎች ተናገረ። መኃልዩም 5000 ነበረ። ስለ ዛፍም ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበር። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሾችና ስለ ዓሣዎች ይናገር ነበር። ከአሕዛብም ሁሉ ጥበቡን ሰምተው ከነበሩ ከምድር ነገሥታት ሁሉ የሰሎሞንን ጥበብ ለመስማት ሰዎች ይመጡ ነበር።